ወተት ዛሬ ሲታለብ ይጠጣል፣ ይሸጣል። ከታለበ ከ5 ደቂቃ በኋላ ወተት value አለው፣ ይሸጣልም ይጠጣልም። ለምግብነት ይውላል፣ ለገበያም ይውላል። ወተት የታለበለት አልጠቀምበትም ያለ ሰው አቆየዋለሁ ብሎ ካቆየውም እርጎ ይሸጣል፣ ይጠጣል። በመቆየቱ value እየቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ value ይጨምራል።
ቲክቶክ ላይ እንደዚህ አይነት filter አድርገን ስንመጣ እውነት የሚመስላችሁ ሰዎች እና በኋላ በአካል እንደዚህ ስታዩን የምደነግጡት፣ ቀስ ብላችሁ ብደነግጡ ምን አለ? እኛ ራሳችን እኮ መስታወት ማየት ደብሮናል። አስባችሁታል? ከዚህ ተነስታችሁ ያንን ፊት ስታዩ ማለት ነው።
በአዲስ አበባ እንደገና አፈሳ ሊጀመር ነው። የከተማው የፖሊስ ምንጮች እንደገለጹት በከተማዋ ማንኛውም ጸጉረ ልውጥ የሆነ ሰው እንዲሁም የኢትዮጵያን ሰንደቅ ዓላማ አርማ ያለበትን ልብስ የለበሰ፣ የፋኖ መሪዎችን ቲሸርት የለበሰ፣ የጦርነት ቅስቀሳ የሚያካሂዱ ሙዚቃዎችን ሲያዳምጥ ወይም ሲዘፍን የተገኘና ማንኛውንም ከዚህ ጋር የተያዙ ነገሮች ሲያደርግ የተገኘ እንዲያዝ ትናንት ለአድማ በታኝ ፖሊሶች ትዕዛዝ ተላልፎላቸዋል። የፋኖ ታጣቂዎች በብዛት ወደ አዲስ አበባ እየገቡ በመሆኑ አዲስ አበባ ስጋት ውስጥ ነች የተባሉት ፖሊሶች ይህን ለመከላከል ፖሊሶች ልዩ ኃላፊነታቸውን እንዲወጡ ታዘዋል። አዲስ አበባ በአራቱም ማዕዘን በፋኖ እየተከበበች በመሆኑ እኛ በውስጥ የማስጨነቅ ስራ በመስራት ከተማዋን መታደግ ይገባናል ያሉት የፖሊስ አመራሮች እያንዳንዱ ፖሊስ የከተማዋን ጸጥታ ለመጠበቅ በንቃት እንዲሳተፍ ተነግሮታል። ምንጮች እንደሚሉት
ቆይ ቆይ ቆይ፣ ይህን ቪዲዮ እንዳታሳልፉት። አዲስ ጀማሪ ማግባት የምትፈልጉ ምን አይነት ፊት ለባላችሁ ይዛችሁ መቅረብ እንዳለባችሁ ይዤላችሁ መጥቻለሁ። እሱም ደግሞ ጸጉራቸውን ከሁለት ተሰሩ፣ ከንፈራቸውን ባዝሊን ተቀቡ።
ስልኩን ነው የሚያወራው። ምንም ትኩረት እየሰጠኝ አይደለም። ምን ላድርግ?
ትንሽ እኔ ምንሽን አዳምጪ። ወደ ቤት ልሂድ በይው። ከዛ በኋላ ትኩረት በሙሉ አንቺ ላይ ነው የሚያደርገው። በእኔ ይሆንብሽ።
በቃ ወደ ቤት መሄድ አለብኝ። አንተም busy ነክ።
ልጅ ውብ የሚያደርጋት ነገር ከምትለብሰው ልብስ በላይ፣ ከምትዋብባቸው ነገራቶች በላይ confidence ዋ ነው። Confidence ያላት ሴት ልጅ ሁል ጊዜም high ነች፣ top ነች። ምክንያቱም value ዋን በጣም ከፍ ነው የምታደርገው። ራሷን ታውቃለች፣ በራሷ ትተማመናለች። የምታደርገው እያንዳንዱ ነገር በሙሉ ያምርብኛል፣ ለእኔ ይሆናል ብላ ነው የምታደርገውና confidence ይኑርሽ።